በቀጠሯችን መሰረት ተገናኝተናል። ከወንድማችን መጋቢ ጽና ይልማ ጋር ያደረግነው ቆይታ ክፍል ሁለቱን ዛሬ ታጣጥማላችሁ። መልካም ጊዜ ይሆንላችሁ። ደመራችንን እንለኩስ፣ በያለንበት እናብራ።
ስለዚህ ይሄ መሰረት መጀመሪያ በደንብ መጣሉን በአማኝ ሕይወት ውስጥ መፈተሽ ያስፈልጋል። በዚህ ላይ ምናልባት የተለያዩ ነገሮች አንብበን ሰምተን ውስጣችን እምነታችን ተሸርሽሮ ከሆነ እግዚአብሔርን መጠየቅ አለብን። እምነታችን እንደገና እንዲታነጽ በእግዚአብሔር ቃል ላይ ፍጹም ፍጹም የሆነ confidence እንዲኖረን፣ እምነት እንዲኖረን፣ የእግዚአብሔር ቃል ካለ እውነት ነው የሚል አቋም እንዲኖረን፣ ከዚያ በኋላ አሁን የእግዚአብሔርን ቃል በእኛም ሕይወት ውስጥ እናየዋለን። የተፈተነው የእግዚአብሔር ቃል በእኛም ሕይወት ውስጥ ራሱን ወይም ራሱን ያረጋግጥልናል በእርግጥ እውነት መሆኑን። ስለዚህ ይሄ ሮሜ ምዕራፍ 1 ላይ ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን ይላል ሐዋርያው ጳውሎስ። እዚህ መታዘዝ ሁሉ የአዲስ ኪዳን መታዘዝ ከእምነት የሚነሳ ነው፣ በግድ አይደለም። ውስጣችን ስለሰፋ ነው፣ ክርስቶስን ስላወቅነው ነው። እግዚአብሔር አሁን እንዴት ነው፣ በሌላ ምሳሌ ሊሆን ይችላል። ያዕቆብ ምዕራፍ 4 ላይ መሰለኝ ባልሳሳት፣ ዓለምን መውደድ በእግዚአብሔር ዘንድ ጥል ነው፣ የዓለም ወዳጅ ሊሆን የሚወድ የእግዚአብሔር ጠላት ሆኗል ይላል። በአንደኛ ዮሐንስ ላይ ይህንኑ ሐሳብ ደግሞ ምን ይላል? ዓለምን የሚወድ የአባት ፍቅር በእርሱ ውስጥ የለም ይላል። ወይ ዓለምን ወይ ጌታን ነው። የጌታ ፍቅር ግን ውስጣችን ሲሆን ለዓለም በጣም ይቀልብናል። ዓለምን ለመናቅ የሆነ ተቸግረን ዓለምን አልወድም ብለን ሳይሆን የላቀውን ስላየን ዓለም ጠላት የሆነ ልክ እንደዛ አሁንም የእግዚአብሔርን ቃል አንድ ጓደኛ ያለ ያልከው በሙላት አልተሰበከም ያለው በአንድ በኩል እውነትነት አለው።
Exactly ሁለተኛ ትሆናል።
በሙላት ስል ያልተሰበከ ነገር አለ ማለት ሳይሆን የተሰበከው ነገር ሕይወት አለው ወይ፣ ስንሰማ convict ያደርገናል ወይ?
Exactly.
ዝም ብሎ excite ሊያደርገን ይችላል።
አዎ።
Excite ግን ሲያደርገን ምንም መንፈሳዊ ለውጥ አያመጣም። ግን convict በሚያደርግ መልኩ በቃ ለጌታ ያለንን devotion እንደገና በሚያነሳሳ መልኩ እንደዛ እንዲሆን ደግሞ የሚናገረውም ሰው ወሳኝነት አለው።
ወሳኝነት አለ።
ስለዚህ አሁን ምስክርነታችን ራሱ ሕይወት የሚኖረው እኛ ከጌታ ጋር ያለን devotion የተጠበቀ ሲሆን ነው። እና ያ ይመስለኛል የእምነት ጉዳይ። በእግዚአብሔር ቃል ላይ ያለን እምነት ተሸርሽሯል። እንዲህ ተብሎ ተጽፏል ስንባል እንዴት ነው የምንለው? አንድ ጊዜ ሌላ ምሳሌ ልጠቀምና እንዲህ ተብሎ ተጽፎ የለም እንዲህ ያልኩት አንድን ወንድም፣ ጉዳዩ ምናልባት ማንሳት ጥሩ ይሆናል። አንደኛ ቆሮንጦስ ላይ በጉባኤ በልሳን ስለመናገር ነው እና ፕሮግራም የሚመራ ወንድም ነው እና እንዴ በጉባኤ በልሳን ስለመናገር እኮ የእግዚአብሔር ቃል የሚለው ካልተተረጎመ የሚናገረው ሰው ለራሱ ከእግዚአብሔር ጋር ብቻ ይነጋገር ነው የሚለው። ስለዚህ የማይተረጎምን ልሳን በማጉያ መናገር ከእግዚአብሔር ቃል ውጪ ነው እኮ አልኩት።
ይረብሻልም።
አዎ ይረብሻልን ብዬ ስለው አንደኛ ቆሮንቶስ 14 ላይ ያለው ነው የምትለው አለኝ። ማለት ያውቀዋል ማለት ነው፣ ግን አያውቀውም። እንደማያውቀው እዛ ነው የማስተውለው። ማለት ቃሉን ያውቀዋል፣ ግን በማን ስልጣን ነው አሁን እሱን ቃል ጥሶ የሚያደርገው? እሱ የእግዚአብሔር ቃል በእኛ ሕይወት ላይ ስልጣን አለው ካል መገዛት ነው የኛ ኃላፊነት። እኔ አገልግሎት አሁን የማገለግለውን አገልግሎት ስጀምር እግዚአብሔር እንዴት ነው የማደርገው ብዬ ስል አንድ የተስፋ ቃል ሰጠኝ። ምን እንደማደርግ ግራ ስለገባኝ ማለት ነው። መዝሙር 32 ላይ አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼንም በአንተ ላይ አጠናለሁ የሚለውን ቃል በመደበኛ ትርጉም በዓይኖቼ እከታተልሃለሁ ይላል እና ከዛ አሰብኩ፣ ልቤን ደገፈው። በቃ እግዚአብሔር ተስፋን ሰጥቶኛል ብዬ፣ ግን ታዲያ የኔ ኃላፊነት ምንድን ነው ብዬ ማሰብ ጀመርኩ። የኔ ኃላፊነት አስተምርሃለሁ ከተባልኩ የኔ ኃላፊነት ምንድን ነው?
መማር።
መማር ነው። ምንም ብዙ ብዙ rocket scientist አይጠይቅም።
አዎ፣ Complicate። አዎ፣
ከዛ ደግሞ እመራሃለሁ፣
መመራት።
መመራት፣ ዓይኖቼን በአንተ ላይ አጠናለሁ፣ ማረፍ ጻፍኩት። ስለዚህ ነገሮች ግር ሲሉኝ ወደዚህ ነው የምመለሰው። በቃ አስተምረኝ ጌታ ሆይ፣ እኔ ተማሪ ነኝ፣ ምራኝ።
ስለዚህ አሁን የእግዚአብሔር ቃል ለሚናገረው ነገር የኛ ኃላፊነት ተናገር ጌታ ሆይ፣ ሳሙኤል እንዳለ ተናገር ባሪያ ይሰማል። ማርያምም የጌታችን እናት እንዳለች እንደ ፈቃድህ እንደ ቃልህ፣ ቃሉ ላለው ነገር መገዛት ነው የኛ ኃላፊነት። ቃሉ እያለን ግን እያወቅን ሰዎችም challenge ሲያደርጉን እያወቅን እንዴት ነው እጥፍ የምንል ከሆነ ግን አሁን ያን የምናደርገው ራሳችን መጠየቅ ያለብን በማን ስልጣን ማን ፈቀደልን? ይሄኛውን ለመቀነስ ማን ፈቀደልን? ብዙ ክፍሎች አሉ የእግዚአብሔር ቃል ላይ ችላ ያልናቸው። እነሱን honest ሆነን ከመንፈስ ቅዱስ ጋር ህብረታችን አጠናክረን ጌታ ሆይ እኔ ለመታዘዝ ልቤ ጠቦም ከሆነ ልቤን አስፋ ብዬ ከቀረብኩ ከዛ አንድ በአንድ እሱ ራሱ ይመራናል። ሌላ የምናስተውለው ነገር ምንድን ነው? አገልግሎታችንም ላይ ምስክርነታችንም ላይ በራሳችንም ህይወት ያ ጌታን ስናገኝ መጀመሪያ የነበረን ይህ ነው። የእግዚአብሔር መንግስት መብልና መጠጥ አይደለችም። በመንፈስ ቅዱስ የሆነ ጽድቅ፣ ደስታ፣ ሰላም እሱን በህይወታችን መለማመድ እንጀምራለን። ህይወት ይበዛል። የእግዚአብሔር ቃል ይጣፍጠናል። እንደዘመርን ከማር ይልቅ ይጣፍጣል ብለን እንደዘመርን ቃሉ መጣፈጥ ይጀምራል። ለምንነግራቸው ሰዎችም ይጣፍጣቸዋል። ህይወት ይጨምራል። ምስክርነታችንም የበለጠ ያበራል። ስለዚህ የእምነት ጉዳይ ነው ብዬ አስባለሁ። Confidence ኣችን በእግዚአብሔር ቃል ላይ መፈተሽ አለበት።
በጣም አሜን። እንግዲህ ችግሮቹን ካነሳን ዘንዳ ምን እናድርግ? አንዳንድ ጊዜ ምንድን ነው ሐኪሙ ሲመረምርህ ሄደህ ችግርህን መናገሩ አሪፍ ነው። የሚያምህን ነገር ሙሉ በሙሉ በግልጽ መናገር አሪፍ ነው። መንፈስ ቅዱስ ደግሞ እንደሱ ያለ አስተማሪ የለም አይደል የሚለው?
እውነት ነው።
ግሩም አስተማሪ ነው እግዚአብሔር። እና ያ ነገር ስላለ እንዴት ነው፣ ምን አይነትስ መሳሪያዎች እንጠቀም?
አሜን።
በምን እንታነጽ? Once problem ኡን እንትን ካደረግን በኋላ ምን ምን መሳሪያዎች ብንጠቀም ራሳችንን ማስታጠቅ ወይም empower ማድረግ እንችላለን?
ቅድም እንዳልኩት የእምነት ነገር መሰረታዊ ነገር ነው። በእግዚአብሔር ቃል ላይ ያለን እምነት እሱ እንዲጠነክር መጸለይም ያስፈልገናል። የእግዚአብሔር ቃል ስለ እግዚአብሔር ቃል የሚናገራቸውንም ደግሞ ማየት ያስፈልገናል። ምክንያቱም ብዙ ይናገራል የእግዚአብሔር ቃል፣ በተለይ በጴጥሮስ መልእክት ውስጥ ይናገራል። መዝሙር 119 ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ይናገራል ለሁሉ ነገር ጠቃሚ እንደሆነ። እና የእግዚአብሔር ቃል ደግሞ ከሌሎች መጽሐፍቶች ከሌሎች ሀሳቦች ልዩ የሚያደርገው ራሱ እግዚአብሔር እፍ ያለበት የእግዚአብሔር መንፈስ ያለበት መጽሐፍ ስለሆነ ነው።
በጣም
ስለዚህ ያን ነገር መስርተን ከዛ በኋላ ደግሞ የእግዚአብሔርን ቃል ስናነብ ጥንቃቄ መውሰድ አለብን። ማለት አንድ ሰው ደብዳቤ ሲጽፍልን ያንን ደብዳቤ ሰውየው ሊል የፈለገውን ሀሳብ ለመረዳት ነው እንጂ የምናነበው የራሳችንን ሀሳብ አንከትም። ይሄ ደግሞ በጣም በጣም ትልቅ መሰረታዊ ነገር ነው። ጌታ ኢየሱስ በማቴዎስ ምዕራፍ 5 ላይ የእግዚአብሔር ቃል ከሚያልፍ ሰማይና ምድር ቢያልፍ ይሻላል ይላል እና ተጠያቂም ነው ምን ሆነው። በተለይ የእግዚአብሔርን ቃል ለሌሎች የምናስተላልፍ የምናስተምር ሰዎች የበለጠ እንደሚጠበቅብን ያዕቆብ ምዕራፍ 3 ላይ ያስረዳል። እና ስለዚህ የእግዚአብሔርን ቃል ስናነብ ምን ሊል ነው የፈለገው ጌታ? ከና አስተማሪው ነው የተሰጠን የእግዚአብሔር ቃል። ቃል ውስጥም እሱ አለ፣ እሱ እፍ ያለበት ነው፣ ደግሞ እሱ ያስተምረናል። ስለዚህ መቸኮልም የለብንም። የእግዚአብሔርን ቃል ለመረዳት ትዕግስት ይፈልጋል። ልባችን መታገስ አለበት። ካልገባን መታገል የለብንም።
አዎ
ጌታ ሆይ አልገባኝም ብለን
አዎ፣ እግዚአብሔር ይወዳታል እኮ ይህችን ነገር።
አንዳንዴ ቋንቋውን ራሱ ላይገባን ይችላል። እንደዛ ሲሆን ቋንቋውን በሌሎች ትርጉሞች ማየት ይረዳናል እና ቸኩለን ወደ ትርጉም አንሂድ። Basic የሆነ የመጽሐፍ ቅዱስ አጠናን ዘዴ አለ። ለምሳሌ መጀመሪያ ክፍሉን በደንብ በአግባቡ መመልከት፣ ከዛ በኋላ ነው መተርጎም። በአግባቡ ከተረጎምን በኋላ ነው በሕይወታችን ደግሞ apply የምናደርገው። ስለዚህ ይሄ process በሕይወታችን መለማመድ አለብን። ምን እያለ ነው?
መጀመሪያ ለተጻፈላቸው ሰዎች ምን አለ? ደግሞ ለእኔ ምን እያለ ነው? ታዲያ እኔ ምን ላድርግ? ሁለት እኛ መጽሐፍ ቅዱስ ጥናቶቻችን ላይ የምንጠይቃቸው basic ጥያቄዎች አሉ። መታዘዝን ትኩረት ባደረገ መልኩ ስናጠና፣ አንደኛ ስንመለከተው ክፍሉን እኛ ከእግዚአብሔር ጋር ስላለን ግንኙነት የእግዚአብሔር ቃል ምን ይላል ብለን እንጠይቃለን። በጣም practical ያደርገዋል እንደዛ ያ ጥያቄ ከእግዚአብሔር ጋር ስላለኝ ግንኙነት ወይም ስላለን አብረን ስለሆነ የምናጠናው ስላለን ግንኙነት ቃሉ ምን ይላል? ከዛ ደግሞ እርስ በርስ ስላለን ግንኙነት የእግዚአብሔር ቃል ምን ይላል? ከዛ ይሄንን በደንብ ካየን በኋላ እንግዲህ ከእግዚአብሔር ጋር ባለኝ ግንኙነት ምን የምቀይረው ነገር አለ? አሁን አብረን አይደለም፣ እዛ ላይ በግል ነው መታዘዙ በግል ስለሆነ ምን የምቀይረው ነገር አለ? ከሌሎች ጋር ባለኝ ግንኙነት፣ እርስ በርስ ባለን ግንኙነት ምን የምቀይረው ነገር አለ ስንል መንፈስ ቅዱስ ሊያሳየን በጣም በጣም የተዘጋጀ ነው። ስለዚህ ይሄንን ነገር ማለማመድ አለብን ራሳችንን። ብዙ ጊዜ መጽሐፍ ቅዱስ ጥናት ላይ ለምሳሌ አብረን ስናጠና ሰዎች የእግዚአብሔርን ቃል ያዩና ከዛ የራሳቸውን ሐሳብ ነው ብዙ የሚሰጡት እና የጥናቱን ዓላማ ይስታል። የተወሰኑ ሰዎችን ሐሳብ ለመስማት አይደለም በእግዚአብሔር ቃል ዙሪያ የምንሰበሰበው፣ የእግዚአብሔር ቃል የሚለውን ለማግኘት እንደ ምግብ ስለሆነ ልንመገብ፣ ልንታነጽ፣ እምነታችን የሚታነጸውም በራሱ በእግዚአብሔር ቃል ነው። በእግዚአብሔር ቃል ላይ ያለንም እምነታችን እና ይሄ መሰረታዊ ይመስለኛል የመጀመሪያ። ከዚህ በመቀጠል ቆላስይስ ምዕራፍ 2 ላይ ሐዋርያው ጳውሎስ ምዕራፍ 1 መጨረሻው አካባቢ ጀምሮ የሚለው ነገር አለ። ሸክሙን የአገልግሎቱን ደግሞ ዓላማ ሲገልጽ በክርስቶስ ፍጹም የሆነውን ሰው ለማቅረብ ነው። እግዚአብሔር በእኔ ውስጥ እንደሚሰራ እንደሱ እንዳሰራሩ እንደ ኃይሉ እተጋለሁ ይላል። ከዛ አልፎ በምዕራፍ 2 ላይ ደግሞ እጋደላለሁ ይላል። እና ይሄ ግን መጋደል ደግሞ ትልቅ እንደሆነ እንድታውቁ ፈልጋለሁ። ስለ እናንተ በቆላስይስ ስላላችሁት ደግሞ ፊቴንም ስላላዩት ሁሉ እኛንም ያካትታል ማለት ነው። ትልቅ ተጋድሎ እንዳለኝ እንድታውቁ እወዳለሁ። እዚህ አሁን እሱ ጋር ቆም ብለን ስንመለከት ምንድን ነው የሚጋደለው ሐዋርያው ጳውሎስ፣ ምንድን ነው የሚታገለው ብለን መጠየቅ ያስፈልጋል። እና ቀጥሎ ምን ይላል? በጣም ችላ ልንላቸው የምንችላቸውን ሐሳቦች ያነሳል። አንደኛ ልባቸው እንዲበረታታ እንዲጸናና ይላል። ምክንያቱም ረጅም መንገድ የሚሄድ ሰው የሆነ አቅም ያስፈልገዋል፣ ስንቅ ያስፈልገዋል። የእግዚአብሔርን ቃል ፈጽመን ለመታዘዝ ለእግዚአብሔር ቃል ፍጹም ታማኝ ለመሆን ልባችን መበረታታት አለበት እና አንዳንዴ በተለያየ ነገር ልባችን ይወድቃል። Even የእግዚአብሔርን ቃል የያዙ ሰዎች ምናልባት አንዳንዴ discourage ሁሉ ያደርጉናል እና ብዙ እኛ እኔ አርጌ ሊሆን ይችላል፣ አርገን ሊሆን ይችላል ሰዎችን እና ሰዎች በቃ ብለው በእግዚአብሔርም ላይ በቃሉም ላይ ያላቸውን confidence በጣም ዝቅ አድርጎባቸው ሊሆን ይችላል። ስለዚህ ልባችን መበረታታት አለበት እና አንዱ ተጋድሎ ለአማኞች ለቅዱሳን encouraged መሆን ትልቅ ተጋድሎ ማድረግ አለብን። ምክንያቱም የእግዚአብሔርን እውነት ጠለቅ ያለውን እውነት የምናውቀው በግል ብቻችንን አይደለም፣ እንደ አካል ነው። እዛ ክፍል ላይ ምን ይላል? ልባቸው እንዲበረታታ፣ ከዛ ሁለተኛ በፍቅርም እንዲተሳሰሩ ይላል። ስለዚህ አብረን መሆን አለብን አካል ነንና እና በፍቅርም ተሳስረው ብሎ ወደ መረዳት ባለጠግነት እንዲደርሱ ክርስቶስንም እንዲያውቁ እጋደላለሁ። ስለሚያምኑ ሰዎች ነው ይሄ የተጻፈው። ስለዚህ ወደዛ ጥልቀት ለመሄድ እነኚህ በጣም እንትን አይደሉም፣ ግብ አይደሉም። መበረታታት ግብ አይደለም። በፍቅር መተሳሰራችንም ግብ አይደለም። ግን ወደ ግቡ የሚያደርሰን ግን እሱ ነው።
Energy ም ነው፣
አቅም የሚሰጠን እሱ ነው። ስለዚህ አሁን እኛ የሚያስፈልገን አንዱ ማለት ነው ራሳችንን መበረታታት አለብን። ቅድም እንዳልነው admit ማድረግ አለብን። ውስጣችን ጠቦ ከሆነ ጠቧል ጌታ ሆይ ብለን ከዛ የወንድሞቻችንም ልብ በብዙ ነገር እንደጠበበ ለእግዚአብሔር ቃል እግዚአብሔር ቃል ለሚለን ነገር ልባቸው እንደራቀ እንዳፈገፈገ ስናይ ራሱ የአገልግሎት ጥሪ ነው፣ ኃላፊነት አለብን ማለት ነው። እንድንጸልይ ራሳችንም እየተጋን ምስክርነታችን እየሰጠን ገድላችን ብቻ አይደለም ውድቀታችንን የኛም ልብ እንዴት አፈግፍጎ እንደነበር እንዴት እንደተመለሰ እግዚአብሔር እንዴት እንደረዳን፣ እንዴት እንዳበረታታን፣ ያ የቀደመውን ፍቅርህን ትተሃል አይደለም የተባለው የኤፌሶን ቤተክርስቲያን። ስለዚህ ያንን ነገር ተመለስ፣ እንዴት እንደወደቅህ አስብ ነው የሚለው። ከዛ ከወደቅንበት እንዴት እንደተነሳን ተነስተን ነው ግን ተነስተን ከዛ የወንድሞች ሂድና ወንድሞችን ማጽናና ያለው ጴጥሮስ ወንድሞቻችንን ማበረታታት፣ ማነሳሳት፣ ከዛ ደግሞ በፍቅር መያያዝ፣ ይሄ የአገልግሎትም መስመር ነው። ማገልገል አለብን። ብቻችንን የምናደርገው ነገር የለም። ብቻችንን እንድንሆን አልተጠራንም። ወይም ደግሞ ያለንበትን አጥቢያ ቤተክርስቲያን ብቻ አይደለም፣ የክርስቶስን አካል ያገናዘበ አስተሳሰብ በውስጣችን እሱን እያዳበርን ይሄ ጸጋ የሚሰራው ስራ ነው። ከዛ ግቡ ግን ወደ መረዳት ባለጠግነት ክርስቶስን እንድናውቅ ነው። የሐዋርያው ጳውሎስ ተጋድሎ ክርስቶስን እንዲያውቁ ነው። ይሄ ክርስቶስን የማወቅ ነገር ደግሞ በወኔ የሚመጣ ነገር አይደለም። ማለት በቃ እኔ አውቀዋለሁ ከዛሬ በኋላ መጽሐፍ ቅዱሴን ማጥናት እጀምራለሁ በማለት የሚሆን ነገር አይደለም። ምክንያቱም ምን ይላል ሌላ ክፍል ላይ ሐዋርያው ጳውሎስ ከጊዜው የተነሳ አስተማሪዎች ልትሆኑ ይገባ ነበረ፣ ነገር ግን እናንተ የሚያስፈልጋችሁ የቃሉ ሀሁ ነው።
ገባችኋለሁ።
ገና ስለ ክርስቶስ ልንነግራችሁ ብዙ ምንነግራችሁ ነገር አለ ዕብራውያን 5 ላይ። ነገር ግን ጆሮቻችሁ ስለፈዘዙ በቃላት ልንተረጉመው ጭንቅ ነው። ስለዚህ ምንድን ነው የሚያሳየው? አቅም የላችሁም እያላቸው ነው። ልጆች ሕፃናት ሄደው የአባታቸው ጫማ ውስጥ እግራቸውን ይከታሉ። መሄድ ግን አይችሉም። የእነሱ እግርና ጫማው አብሮ አይሄድም። አቅም ማዳበር ይፈልጋል። አቅም ማዳበር ማለት ደግሞ ምን ማለት ነው? ዝም ብሎ በአእምሯችን የእግዚአብሔርን ቃል ማወቅ ብቻ ሳይሆን በመታዘዝ ነው አቅም የሚዳብረው። አንደኛ ቆሮንቶስ ምዕራፍ 3 ላይ እንደ መንፈሳውያን ላናግራችሁ አልቻልኩም፣ ምክንያቱም ገና ሕፃናት ናችሁ ብሎ እንደዛ ያለበትን ምክንያት ይናገራል። እንግዲህ ተመልከት፣ እነኚህ ሰዎች የቆሮንቶስ አማኞች ብዙ የእግዚአብሔር ጸጋ በሕይወታቸው ያለ በህብረታቸው ያሉ ሰዎች ናቸው። የተወደዱ የተቀደሱ የክርስቶስ ማህበር ናቸው። ያንን አይቀንስባቸው። ምዕራፍ 1 ላይ በደንብ ያንን ዘርዝሮ ምዕራፍ 3 ላይ ግን አልቻልኩም ይላል። እንዴት ላካፍል? ልክ አልጀብራን ለአንደኛ ክፍል ተማሪ አይቻልም። እና ምን ይላል? እናንተ ገና አሁን መከፋፈል ላይ ነው ያላችሁት። እናንተ ገና የእነ እንትና ነኝ ነው የምትሉት፣ የነ ኬፋ ነኝ፣ የነ ጴጥሮ፣ የነ ጳውሎስ ነኝ ነው የምትሉት። ገና ስጋውያን ናችሁ። ማለትም በሌላ ቋንቋ በሕይወታችሁ የሚንጸባረቀው የስጋ ስራ ነው። ያ የምናውቃቸው ግልጥ የሆነው የስጋ ስራ ነው ይልና እንደ መንፈሳውያን ላናግራችሁ ስላልቻልኩ ያኔም ወተት ጋትኳችሁ፣ አሁንም ወተት ነው። ይሄ ወተት ግን ልንነቀው አይገባም። ወተት በጣም መሰረታዊ ነገር ነው። ሕፃናት ወተት ያስፈልጋቸዋል። አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙም ይላል ጴጥሮስ ላይ። ግን አሁን ያ ወተት ስራው ምንድነው? እንዲገነባን ነው። ስጋዊነታችን እንዲያስወግድ ወተቱ የክርስቶስን ማንነት የክርስቶስን ስራ እሱን እየሰማን እያጣጣምን በቃ ይሄ ስጋዊ የሆነው ነገራችን መጣል ስንጀምር አቅም እያዳበርን ነው ማለት ነው። አቅም እያዳበርን ቅድም ወዳለው ወደ መረዳት ባለጠግነት ወተቱ በደንብ ሲገነባን እኔ እኔ ማለት እናቆማለን። የኔ የምንለው ነገር አይኖረንም። ክርስቶስ የክርስቶስ ቅዱሳን የጌታ ልጆች ነው የምናስበው። እኛም ራሳችን ከነሱ አንዱ ነን እና ያ ነገር እየጨመረ ሲመጣ እንግዲህ አብረን ነው አሁን ወደ መረዳት ባለጠግነት ክርስቶስን በይበልጥ ወደምናውቅበት ቦታ መንፈስ ቅዱስ ይመራል።
ድንቅ ነው። በጣም ድንቅ ነው። ደመራ ሾውን ነው በኤልሻዳይ ቴሌቪዥን ኔትወርክ የምትከታተሉት። ካፍታ ቆይታ በኋላ ተመልሰን እንመጣለን። ደመራችንን እንለኩስ፣ በያለንበት እናብራ። ተመልሰን መጥተናል። እስቲ እዚህ ጋር አሁን እነኝን የእግዚአብሔርን ቃል በሙላት በመታዘዝ ውስጥ፣ ምክንያቱም ቅድምም እንዳልከው የእግዚአብሔር ቃል ትእዛዛቶቹ ከባዶች አይደሉም ይላል ዮሐንስ እና ደስ ይለኛል እሱ ቃል። አንዳንድ ጊዜ ተራራ ነው የሚመስለን፣ ግን ተራራ አይደለም ነው፣ ጸጋ የሚባልም ነገር ስላለ ማለት ነው። እና ይሄ ነገር ስላለ እንዴት ነው እነኚህን ነገሮች ደግሞ በማድረጋችን blessing ኦች በረከት አለው።
ምንድነው ተሐድሶ ይመጣል በህይወታችን ውስጥ በምድራችን ላይ የሚል ነገር አለውና ይሄን በማድረጋችን ምንድነው በህይወታችን የሚሆነው? እስቲ እሱን አካፍለን።
አሁን እዛው ቆላስይስ ምዕራፍ 2 ላይ የሚናገራቸው ነገሮች አሉ። ክርስቶስን እንድታውቁ እርሱ የጥበብና የእውቀት መዝገብ ሁሉ ነው፣ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው ካለን በኋላ ወደ ታች ዝቅ ብለህ ስትመለከት ይሄ እንግዲህ እኛ ባለሁበት ቤተክርስቲያን እግዚአብሔር ያስተማረን እውነት ነው የማካፍለው።
በጣም ነው የምወደው እሱ።
ቅርብ ጊዜ በዚህ ዙሪያ አካፍዬ ነበር፣ ወሳኝ የሆነው ህንጻ በሚል። እና ምን ይላል እንግዲህ ጌታን ክርስቶስን እንደተቀበላችሁት፣ ለአማኞች ነው፣ እንደተቀበላችሁት ስር ሰዳችሁ በእርሱ ታነጹ ይላል። እንግዲህ የግንባታ ስራ ልንሰራ ነው ማለት ነው። ቅድመ ጋብቻ ትምህርት ስንሰጥ የምንጠቀመው material አንዱ የሚጠቀመው ምንድን ነው? መጀመሪያ መሰረትን መጣል የሚል አለ። መሰረትን መጣል የሚለው ላይ የሚነሳው ሐሳብ የተጋቢዎቹ ቅድመ ኑሯቸው background ኣቸውን እንዲያውቁ፣ ራሳቸውን እንዲያውቁ እና ደግሞ በደንብ እንዲተዋወቁ የሚረዳ survey እናደርጋለን። ከዛ በኋላ በሚቀጥለው ጋብቻ ለምን የሚል እናነሳለን። ጋብቻ የእግዚአብሔር ሐሳብ ስለ ጋብቻ ምንድን ነው? እና እሱን ካነሳን በኋላ አሁን የእግዚአብሔርን ፈቃድ እንዲያውቁ ከነገርናቸው የሚያውቁበትን መንገድ ካዩ በኋላ አሁን የህንፃ ስራ የምንለዋል። የህንፃ ስራው እንግዲህ መሰረቱ ተጥሏል፣ ማነጽ አለብን እና የህንፃው እንግዲህ communication የመሳሰሉ ያላቸውን roles በትዳራቸው ውስጥ የመሳሰሉ እናነሳለን።
ሰውየው ማለት ነው።
አሁንም ቅድም ያን መሰረት ከጣልን እንግዲህ በእግዚአብሔር ቃል ላይ ያለ እምነት የጸና ከሆነ ጌታን የምናውቅ ጌታን የተቀበል አሁን ስር ሰደን መታነጽ አለብን። ስለዚህ ስር ሰደን መታነጽ ውስጥ ወሳኝ የሆኑ ነገሮች አሉ። አንደኛ ወሳኝ የሆነ እውነት አለ ማወቅ ያለብን። ማወቅ ያለብን ስልህ እንዲሁ ዝም ብሎ በእውቀት ደረጃ ብቻ ሳይሆን በደንብ ይህን ነገር መንፈስ ቅዱስ ሊያበራልን ያስፈልጋል። ሰፊ ነው እሱ ራሱ። እሱም ቆላስይስ ምዕራፍ 2 ላይ ምን ይላል? የስጋን ሰውነት በመገፈፍ በእርሱ ሆናችሁ ተገረዛችሁ፣ እንደገና ደግሞ በእርሱ እግዚአብሔር እርሱን ከሙታን ባስነሳው በአሰራሩ በማመናችሁ ከእርሱ ጋር ተቀብራችሁ ከእርሱ ጋር ደግሞ ተነሳችሁ ይላል። ስለዚህ አሁን ከክርስቶስ ጋር ያለንን ግንኙነት እንደ አማኝ እሱን በደንብ መረዳት አለብን። እኛን እንዴት በክርስቶስ ውስጥ እግዚአብሔር እንደከተተን፣ እንዴት ከክርስቶስ ጋር እንደሞትን፣ ከክርስቶስ ጋር እንደተነሳን ይሄንን ሮሜ ምዕራፍ 6 ላይ ይናገራል። ይሄ identity ያችን ነው፣ ማንነታችን ነው። ይሄ ወሳኝ የሆነ እውነት ነው ማወቅ ያለብን። ማወቅ ስል በሚገባ ማወቅ ያለብን ነገር እኔ ይሄንን እውነት እንዲሁ ገባኝ መጀመሪያ ላይ ሳነብ፣ ግን እንዳልገባኝ ገባኝ ደግሞ እና እግዚአብሔር ሆይ እባክህ ዓይኖቼን ክፈትልኝ እያልኩ ጠይቅ ነበር እንዲገባኝ እንዳስተውለው። ምክንያቱም እንዲያስተውሉት ነው ሐዋርያው ጳውሎስ የሚጋደለው እና ይሄ ወሳኝ የሆነ እውነት ነው። ከዛ ቀጥሎ ወሳኝ የሆነ ደግሞ ትኩረት አለ ልናደርግ የሚገባው። ያ ትኩረት ምን ይላል? እዛው ቆላስይስ ላይ ዝቅ ብሎ እንግዲህ እናንተ ሕይወታችሁ ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯል፣ እናንተ ሞታችኋል። እና ምዕራፍ 3 ሲጀምር ሞታችኋል እና ሕይወታችሁ ክርስቶስ ነው እና ስለዚህ አሁን ሞታችኋልና ሐሳባችሁ ሁሉ ክርስቶስ ባለበት በሰማይ ባለው ላይ ይሁን ይላል። ትኩረታችን ምድራዊ መሆን የለበትም። ምድራዊ ነገር ፈጽሞ እኛን አይገዛንም። ምክንያቱም እንደውም እኮ ይላል አንደኛ ቆሮንቶስ ምዕራፍ 15 ላይ እኛ መሬታውያን አይደለንም ይላል፣ ሰማያውያን ነን ይላል። ትኩረታችን ወደ ሰማይ መሆን አለበት፣ በክርስቶስ ወዳለው እውነት። ያን ስናደርግ ግን የማንዘነጋው አንድ ነገር አለ። በምድር ስለሆነ ያለነው በምድር ያለው ኑሮ ወደ ታች ይጎትተናል። ሐሳባችን የሚጎቱ ብዙ ነገሮች አሉ። እዛ ላይ ምን ይላል? በምድር ያሉ ብልቶቻችሁን ግደሉ ይላል። አሁን ይሄ እንግዲህ ወሳኝ የሆነ እርምጃ ነው። ወሳኝ የሆነው ትኩረት ሐሳባችን በሰማይ መሆኑ ነው፣ በክርስቶስ ባለበት መሆኑ ነው፣ እርሱ ሕይወታችን መሆኑ ነው። ከዛ በኋላ ደግሞ በምድር ያሉ ወደ ታች የሚጎትቱንን ነገሮች ሁሉ፣ ሀሳባችንን ወደ ምድር የሚያመጡ ነገሮችን በሙሉ ግደሉ ይላል። ያ ግደሉ የሚለው ቃል ምን አይነት ሀሳብ ነው ያለው? ወደ ታች እንድናስብ የሚያደርግ ሕይወት ሰጪ ነገሮችን በሙሉ ከእናንተ ለዩ ማለት ነው። ልክ ለምሳሌ አንዳንድ እጢዎች በሰውነታችን፣ እኔ ሐኪም አይደለሁም፣ ግን እጢዎች በሰውነታችን ለማስወገድ የሚጠቀሙበት ወይ ቀዶ ጥገና አድርገው ያስወግዱታል። አለበለዚያ እጢዎቹን የሚመግቡ የደም ስሮችን ይገሏቸዋል።
Okay.
ሲገሏቸው ያ እጢ በራሱ ሙሽሽ ብሎ ይሞታል። ስለዚህ ግደሉ የሚለው ሐሳብ የዛ አይነት ነገር ነው። ሕይወት አንስጠው፣ ምድራዊ ምድራዊ እንዳይሆን ልባችን፣ ሐሳባችን፣ ትኩረታችን ወደዛ እንድናዘነብል የሚያደርጉንን ነገሮች ሁሉ ግደሏቸው። ጌታ ኢየሱስ ጠንከር ባለ ቃል ተናግሮታል። ለምሳሌ እቺ ዓይን ብታሰናክልህ
ታጣላት፣
እጅህ ቁረጣት፣ ግደሉ።
ቁረጥ።
Serious እርምጃ ይጠይቃል ማለት ነው። ከዚያ በኋላ ይሄ ወሳኝ እርምጃ ነው። ቀጥሎ እዛ ታች ምን ይላል? አሁን ወሳኝ የሆነ ደግሞ ትጥቅ ልብስ አለ። እንግዲህ የእግዚአብሔር እንደመሆናችሁ፣ የእግዚአብሔር ምርጦች እንደመሆናችሁ ቸርነትን፣ ትህትናን፣ ፍቅርን፣ ትዕግስትን፣ እንደውም የነኚህ ሁሉ ማሰሪያ የሆነውን ፍቅርን ልበሱ ይላል። ስለዚህ እነኚህ መሰረታዊ ናቸው። ቀጣይም ነው። አንድ የምናደርገው ነገር አይደለም። ምክንያቱም ስር ሰደን የህንፃ ስራው ቀጣይ ነው። ክርስቶስን ወደ መምሰል ስለሆነ እግዚአብሔር የሚያንጸን በህይወታችን በሙሉ ወደዛ ሙሉ ሰው ወደ መሆን፣ ግን ብቻችንን አይደለም እንዳልኩ አብረን ከቅዱሳን ሁሉ ጋር እና ለዛ ግን እንዲያግዘን አሁን ቅድም እንዳልኩ identity ያችንን በክርስቶስ ያለውን identity ያችንን ስናውቅ እኛ ከብዙዎች አንዱ ነን። አካሉ ክርስቶስ ነው። እኛ ብልቶች ነን። ሞተናል። እሱ ህይወታችን ነው። ስለዚህ ሐሳባችን እዛ ነው መሆን ያለበት፣ ክርስቶስ ባለበት በላይ በእግዚአብሔር ቀኝ ሐሳባችሁ እዛ ይሁን ነው የሚለው ቆላስይስ ምዕራፍ 2 እና 3። ከዛ በኋላ ግን የሚጎትተንን ነገር እያየን ደግሞ በራሳችን አይደለም በመንፈስ ምዕራፍ 8 ሮሜ ላይ የሰውነትን ስራ ብትገድሉ በህይወት ትኖራላችሁ። ስለዚህ መንፈስ ቅዱስ ያግዘናል። ይህን ለመግደል፣ ለመንቀል፣ ለማስወገድ የት ጋር እንደሆነ ሁሉ ላናውቀው እንችላለን። ውሉን ያሳየናል። ይሄ ነገር አይበጅህም ሲለን አሃ እንትናም እኮ ያደርጋል አንልም። እንትናም እኮ ይሄን ነገር እኛ መንፈስ ቅዱስ ነው የሚመራን።
Reference ኣችን ዋቢያችን።
በቃ ከዛ ህይወት ይበዛል።
አሜን።
አሜን
በጣም ነው ደስ የሚለው። መቼም እንኳን አንድ የቴሌቪዥን ፕሮግራም የአንድ ሰው ህይወትም በእንትን የተገደበ ነው። እርግጠኛ ነኝ በሰማችሁት ነገር እንደታነጻችሁ። እኔ ነፍስ አልቀረልኝም። እግዚአብሔር በጣም ብዙ ነገር ነው ያስተማረን። እግዚአብሔር ይባርክህ ስለመጣህ በጣም ነው እናመሰግነው።
አሜን አሜን።
በጣም ደስ ብሎኛል። በነገራችን ላይ ግን መቼም አትላንታ ነው
ምን ነው
የምታገለግለው አሜሪካን ሀገር እና መቼም ትንሽ ከባድ ይመስለኛል እንደዚህ አይነቱን ነገር ራሱ እንትን ለማለት አይደለ?
እንዴት?
ይሄንን ነገር ራሱ ይዞ ለመቀጠል ትንሽ አስቸጋሪ ይመስለኛል።
እኔ አይመስለኝ። ለምን እንደማይመስለኝ ልንገርህ፣ ምናልባት ይረዳል ብዬ ነው።
አይመስልም? ቆይ።
ምክንያቱም እኛ ሰማያውያን ሰዎች ነን። ፈተናው አንድ ወንድም ከየመን ስደት ላይ ቆይቶ ወደ አሜሪካን ሀገር ሲመጣ Bible study ተካፈለና እንዳትቀር Bible study ና፣ እዛ ያለው ፈተናና እዚህ ያለው ፈተና ይለያያል። እዛ ምናልባት እጦት ይሆናል አንተ እስከዛሬ ያስቸገረ፣ እዚህ ደግሞ ምቾት ሊሆን ይችላል።
አዎ
ስለዚህ ሁለቱ እንደውም ይሄ ከባድ ነው እና ምን ለማለት ነው፣ ፈተናው አለ፣ ጸጋውም አለ፣ መንፈስ ቅዱስም አለ።
አዎ። አሜን።
እንደውም ፈተናው በከበደ ቁጥር የእግዚአብሔርን ቃል የበለጠ prove የምናደርግበት መንገድ ነው። የሰጠው ተስፋ ሁሉ የታመነ ነው። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ የሚለው እኮ ተስፋው እኮ በቃ ብቻችንን አይደለንም፣ አብረን ነን ከጌታ ጋር። እና ይሄንን ግን ማመኑ ነው። አሁን እንዲህ ይቻላል ብለህ ነው እንላለን ውስጣችን።
ብለህ ነው እንደዚህ ብለህ ነው አትቀርም።
ስለዚህ እሱ ነገር ከታነጸ የትም ቦታ በራሳችን ምንም ነገር የለንም፣ አንችልም።
Thank you።
እኛ
በመፍቀድና በመፈተሽ ወደ ህይወት ማምጣት እንችላለን።
ቅድም እኮ አንተ ጠቅሰህልናል፣ በመመለስና በማረፍ በጸጥታና በመታመን እናንተ ግን እምቢ አላችሁ።
በመመለስና ትድናላችሁ፣ ኃይል ይሆንላችኋል። አዎ አዎ፣ በጣም መጋቢ ጽና ስለመጣህ በጣም በጣም ደስ ብሎኛል።
እምቢ አንበል ነው።
የእውነት ደስ የሚል ነገር ነው ያካፈልከን። ጥሩ ምግብ share አድርገህናል። እግዚአብሔር ይስጥልን። እርግጠኛ ነኝ በሌላ ጊዜ በሌላ theme ወይም ጭብጥ ላይ መነጋገር እንችላለን። አንተንም አሜሪካን ሀገር ያሉትንም ቤተሰቦችህን እንደገና ደግሞ I know ቤተሰብህ እዚህ ነው። Anyway ጉባኤውንም እግዚአብሔር ይባርክ። እግዚአብሔር ነገርህን ሁሉ ይባርክ። Thank you so much።
እግዚአብሔር ይባርክ ወንድሜ ቴዎድሮስ።
Thank you። ከወንድማችን ጋር ያደረግነው የሁለት ክፍል ቆይታ ይህን ይመስል ነበር። ወንድማችን ጽና የሚያገለግለው አሜሪካን ሀገር ነው። ህይወት ቤተክርስቲያን ይሰኛል በአትላንታ ውስጥ። በጣም አሪፍ ነገር share እንዳደረገን አምናለሁ። መልካም ጊዜ ይሁንላችሁ። እንግዲህ ወደ ውስጥ አስገብተን ደመራችንን መለኮስ ነው። ደመራችንን እንለኩስ፣ በያለንበት እናብራ።